አቶ መስፍን እርግብ ወይዘሮ አስቴር የመረዘችበትን የመድኃኒቱን ዕቃ አገኙ። አቶ መስፍን ወይዘሮ አስቴር ደክማ እያለ ከምናሴ ጋር ይዘዋት ከወጡ በኋላ ወደ ኋላ መለስ ብሎ ሀናን ይዞ ለመሄድ መጥቶ ነበር። ወደ ኋላ መለስ ብሎ ሀናን ይዞ ለመሄድ ሲመጣ የዛን ጊዜ ነው መድኃኒቱን ያገኘው። እርግብንና ድንብላልን ከዚህ እንዳትንቀሳቀሱ ወደትም እንዳትሄዱ አርፋችሁ ተቀመጡ ብሏቸው ነበር። ከዛም እርግብ እኔ ከእናንተ ጋር ልሄድ ስትላቸው አቶ መስፍን አርፈሽ ተቀመጪ፣ ሰራተኛዋ ብቻዋን ከቤት አትቀመጥም፣ ስለዚህ አንቺ የትም አትሄጂም ብሎ ተቆጥቷል ነበር። የዛ ጊዜ ነው መድኃኒቱን ያገኘው። እርግብ ካስታወሳችሁ ተመልሳ ማር ቤት ገብታ ስትፈልገው መድኃኒቱን አላገኘችውም ነበር። እንደውም የጮኸችባት ድንብላል ላይ ነበር። አንቺ ነሽ አነሳሽው፣ አይተሻሎ የሆነ መድኃኒት የሆነ እቃ አይተሻሎ ብላ ስትላት ድንብላል ምንም ነገር እንዳላየች ነበር የመለሰችላት። አሁን አቶ መስፍን የሚይዘውንና የሚጨብጠውን አያቅም። እርግብ ይህንን ነገር ታደርጋለች ብሎ በፍጹም አስቦትም አልሞትም አያቅም። የእርግብ አረመኔነት እጥግ ድረስ ሂዷል። ገንዘብ ለማግኘት ስትል የራሷን ሰውነትም ቢሆን ቆርጣ እንደምሸጥ ወስና የተነሳች ናት። በራሷ አንደበት አክስቴ ምን አይነት ክፉ ናት፣ አሁን ይቺ የአባቴ እህት ትመስላለችን እያለች ስታወራ ወደ ራሷ መለስ ብላ ለነገሩ እኔስ ራሱ የአባቴ ልጅ እመስላለሁ እንደ እውነትም እኮ የምመስለው የባዩሽ ልጅ ነው። ስለዚህ ክፋትን ከሷ ነው የተማርኩት ማለት ነው። እንደውም እኮ አሁን በክፋት ከሷ በልጣለሁ እያለች ስለ ራሷም ስታወራ ነበር። ሀናንም እንደምገላት እየዛተች ነው። ሁሉንም ከዛ ቤት ምንቅርቅር አድርጋ አውጥታ ንብረቱን ለመውረስ ነበር ያሰበችው። ነገር ግን አሁን አቶ መስፍን ነቅቷን። ሲጀመር ከመጀመሪያ ጀምሮ አቶ መስፍን በእሷ ላይ ጥርጣሬ እንዳለውና እምነት እንደሌለው በደንብ ያስታውቅበታል። ሲቀጥል ምናሴ፣ ሰላምዬ ብቻ ወይዘሮ አስቴርም ሁላቸውም በእርግብ ላይ እምነት የሚባል ነገር የላቸውም። አሁን ግን እውነታው በቃ አብጥርጥር አድርጎ ወጥቶላቸዋል። አሁን አቶ መስፍን እርግብ ላይ ምን አይነት ውሳኔ ይወስን ይሆን? እስኪ ሀሳብ አስተያየት ካላችሁ ውድና የተከበራችሁ ቤተሰቦቼ ሀሳብ አስተያየታችሁን ለግሱኝ። አቶ መስፍን በእርግብ ላይ ምን አይነት ውሳኔ ይወስን ይሆን? ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሌ አዲስ ከሆናችሁ ስወዳችሁ በጌታ በእናታችሁ ቤተሰቦች like አድርጉልኝ፣ like አድርጉ። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ነባር ቤተሰቦች ቪዲዮ ሲደርሳችሁ please like ማድረጋችሁን አትርሱ። ሲቀጥል ሀሳብ አስተያየት ካላችሁም አቶ መስፍን እርግብ ላይ ምን አይነት ውሳኔ መወሰን አለበት የሚለውን ሀሳብ አስተያየት አስቀምጡልኝ። እንግዲህ ሰላምዬ ያን መድኃኒት ይዛ ወደ ፋርማሲ ሄዳለች። እርግብ እንደገዛችው ተረጋግጧል ማለት ነው። ይህን መድኃኒት አረጋግጠዋል እሷ እንደገዛችው። ወይዘሮ አስቴርን መርዛ እዚህ ደረጃ እንድደርስ ያደረገቻት እሷ መሆኗን ሁሉም ደርሶበታል። ወይዘሮ ሜላት ግን ይህን ነገር አሁንም ልታምን አልቻለችም። ልጄ ይህን ነገር አታደርግም፣ ምን ማስረጃ አላችሁ? እስኪ አሳዩኝ። የሆነ ማስረጃ ነገር ትክክለኛ ማስረጃ ካላመጣችሁ ይህን ነገር አላምንም እያለች ነው። የወይዘሮ ሜላትን ጭንቅላት ግን ምን ይሆን የሚቀይረው? የእውነት ምን ይቀይረዋል? የእሷን ጭንቅላት በምንስ ቢነገራት ነው ሊገባት የሚችለው? በምን ቋንቋ ወይም ደግሞ በምን አይነት የምልክት ቋንቋ ተነግሯት ወይዘሮ ሜላት በዙሪያዋ ያለው ነገር ጥሩ እንዳልሆነ ሊገባት እንዴት እንደሚችል አላቅም። እንግዲህ እናትየዋን ከመመረዝ ደረጃ ደርሳለች እርግብ። እርግብ የምትሄድበት መንገድ ከሚገባው በላይ አደገኛና dangerous ነው። So ይችን ሴትዮ በምን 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 አድርጋ እንደምታምናት አላቅም። ሲቀጥል በጣም ከሚገባው በላይ ከልጆቿ አብልጣ እንደምታዝንላት ነው የሚያሳየው። ሀናን እኔ ወድሻለሁኝ፣ እኔ ከማንም በላይ ወድሻለሁ ብትልም ነገር ግን ሁሉ ነገር የሚያመዝነው ወደ እርግብ ነው። አሁን አቶ መስፍን የሚያደርገው ነገር በጣም እርግጠኛ ነኝ ብዬ የምነግራችሁ ኃይለኛ እርምጃ እንደሚወስድ ነው። ሰላምዬም እርግብን አስጠንቅቃታለች። ከአንቺ ውጭ ይህን ነገር የሚያደርገው የለም እያለች ነው። በዚህ መካከል ወይዘሮ ባዩሽ ገብታ ይህን ነገር በፍጹም ይች ልጅ አታደርግም፣ እናት ወይም እናትና አባት ብላ ብትጠጋችሁም እንዴት ይህን ነገር ታደርጋላችሁ ብላ ከወይዘሮ ባዩሽ ጋር ሆና ማለት ከወይዘሮ ሜላት ጋር ሆና የሚደረገውን ነገር እያደረገች ነው።
ያው ጉዷ እንደወጣባት አትፈልግም አይደል? ስለዚህ ወይዘሮ ባዩሽ ከወይዘሮ ሜላት ጎን ሆና እርግብ ይህን ነገር እንደማትፈጽምና ይህን ነገር እንደማታደርግ አስረግጣ እየነገረቻቸው ነው። ምን አይነት ማስረጃ አላችሁ? እስኪ በምርመራም ይረጋገጥ እያለች ነው። ነገር ግን ደስ የሚለው ነገር እንግዲህ ያው ትልቅየው ማስረጃ የሚሆነው ራሷ የጨመረችው ከወጡ ውስጥ የጨመረችው መድኃኒት ወረቀቱ ወይም ደግሞ ካርቶኑን ማር ቤት ጥላው ከማር ቤት እንግዲህ አቶ መስፍን አግኝቶታል ማለት ነው። ስለዚህ አሁን እርግብ መጨረሻዋ ደርሷል። ያም ሆነ ይህ ውሸት መቼውንም ቢሆን ጊዜ ስለሌለው እርግብ የምትዋረድበትና የምትቃጠልበት ጊዜ እየደረሰ ነው። ያ ቤትም ይገዛላታል ብዬ አላስብም። ይህም ሁሉ ዋጋ እየከፈለችው እሷም ቤት ልንድገዛላት ወይም ደግሞ ንብረታቸውን ለመውረስ ነበር። ነገር ግን አቶ መስፍን ይህን ነገር ስለሚያውቅ፣ ምናሴም ስለሚያውቅ፣ ሰላምዬም ወይዘሮ አስቴርም ሁላቸውም ስለሚያውቁ ከወይዘሮ ሜላት ውጭ በነገራችን ላይ ሁሉም ሰው ከዛ ቤት እርግብ ልጅ እንዳልሆነች ጠንቅቀው ያውቃሉ። ሲቀጥል አሁን እርግብ ከዚያ ቤት መውጣት ትፈልጋለች። ተከራይታ መኖር ነው የምትፈልገው። ወይዘሮ ሜላትን ከዚህ በፊትም ጠይቃን ነበር። አሁንም በቀደሙ part ላይ ጠይቃታለች። እባክሽን ፍቀጅልኝ፣ አሁን በፊት ሰላምና ምናሴ ነበሩ የሚጠሉኝ። አሁን ግን አባቴም ይጠላኛል፣ አያቴም ትጠላኛለች። አንቺ ብቻ ነሽ የምትወጂኝ፣ አንቺ ብቻ ስለፈቀድሽ ነው እዚህ ቤት የምቀመጠው። ስለዚህ እባክሽን አሁንም በድጋሚ እንድታስቢበት የምፈልገው ተከራይቼ መኖር እፈልጋለሁኝ፣ ከዚህ ቤት መውጣት እፈልጋለሁ ብላ ወይዘሮ ሜላትን በድጋሚ ጠይቃታለች። ወይዘሮ ሜላት ግን በፍጹም ይህ ነገር እንደማይሆንና ከዛ ቤት እንደማትወጣ እንደ ልጆቿ እኩል ከዛው ቤት የተደረገውን ነገር ወይም ደግሞ የሚፈጠረውን ነገር መካፈል እንዳለባት ነግራታለች። ነገር ግን እርግብ እባክሽን እማዬ፣ እኔ ሁሉም ሰው ጠልቶኝ እዚህ መቀመጥ አልፈልግም፣ ስለዚህ ተከራይቼ መውጣት እፈልጋለሁ እያለች ነው። እርግብ አሁን ተከራይታ ከወጣች ያው እንደፈለገች መንቀሳቀስ ትችላለች። ነገር ግን ወይዘሮ ባዩሽ እንደፈለገች እንድትንቀሳቀስ ታደርጋታለች? አታደርጋትም። ወይዘሮ ሜላት እንኳን እሺ ተከራይተሽ ውጭ ብትላትም ወይዘሮ ባዩሽ በዚህ ጉዳይ ልትፈቅድላት አትፈልግም። ምክንያቱም ወይዘሮ ባዩሽ እዛ ቤት ያስገባቻት እርግብን ለዓላማ እስከሆነ ድረስ ከዛ ቤት ከወጣች እርግብ ደግሞ የምትፈልገውን ዓላማ ልታሳካላት ስለማትችል እርግጠኛ ሁን የምነግራችሁ እርግብን ወይዘሮ ባዩሽ ከዛ ቤት አታስወጣትም። ሲቀጥል አሁን እየዛተችባት ነው። እርግብ አሁን በወይዘሮ ባዩሽ ቁጥጥር ስር ልትሆን አልቻለችም። እሷ የፈለገችውንና የፈቀደችውን ነገር ብቻ ነው የምታደርገው ወይም እያደረገች ያለችው። እንደውም ከባዩሽ በላይ ሆናለች። በነገራችን ላይ እንግዲህ ወይዘሮ እስካሁን ድረስ ከሜላት ቤት ወይዘሮ ባዩሽ ለመግደል ወይም ደግሞ የግድያ ሙከራ እስካሁን አልሞከረችም። እች ግን ገና ከመምጣቷ ወይም ደግሞ ጊዜ ሳይወስድባት ወይዘሮ አስቴርን ለመግደል ወይም ደግሞ ከአጠገቧ ለማስወገድ ሞክራለች። ይሄ ነገር በጣም ከባድ ነው የሚሆነው። እንግዲህ እውነታው ተረጋግጦ እሷ መሆኗን ወይም ደግሞ እሷ ይህን ነገር እንዳደረገችው ከታወቀ በጣም ከባድ ችግር ይፈጠራል ብዬ አስባለሁ። ከዛ በኋላ አንዳንድ ማስረጃዎችም ይወጣሉ ብዬ አስባለሁ። ምክንያቱም እሷን ወደ እስር ቤት የምትገባ ከሆነ ማለት እርግብ ወደ እስር ቤት የምትገባ ከሆነ አፏን በፕላስተር አሽጋ ወደ እስር ቤት አትገባም። ማን እንዳመጣት፣ ምን እንደተፈጠረ፣ ወይዘሮ ባዩሽ እንዳመጣቻት፣ ለምን ዓላማ እንዳመጣቻት ትናገራለች ብዬ አስባለሁ። ከዛ በኋላ እንግዲህ ምናልባትም ወይዘሮ ሜላት እስካሁን ድረስ ከወይዘሮ ባዩሽ ጋር የነበራትን ግንኙነት ወይም ደግሞ እስከ ዛሬ ድረስ እንደ በቃ እንደምን ልበላችሁ ከእናትም በላይ ከእናቷም በላይ አብልጣ ነው። በነገራችን ላይ ወይዘሮ ባዩሽን የምትወዳት ወይዘሮ ሜላት አሁን ለእናቷ አሁን ካያችሁ ለእናቷ ምንም አይነት ክብር የላትም፣ ለባሏ ምንም አይነት ክብር የላትም። ባዩሽ ግን የሆነ ነገር ከተናገረቻት 24 ሰዓት ሲጨንቃት 24 ሰዓት እንቅልፍ ሲነሳት ነው የሚውለው የሚያድረው። ግርም ይለኛል። ራሷ ባዩሽ አጥፍታ ራሷ ተናግራት ራሷ በሰራችው ስራ ራሷ ወይዘሮ ሜላት ሄዳ እግሯ ስር ወድቃ ይቅርታ ትላታለች። እሷን አልባ አይሆንልኝም የልጅነት ጓደኛዬ ናት እያለች ያለሷ ምንም አይነት እንቅስቃሴ ወይም ደግሞ ያለሷ መተንፈስ እንደማትችል አድርጋ ነው የምታየው። ስለዚህ ለእያንዳንዷ የምታደርጋት ነገር ከወይዘሮ ባዩሽ ቁጥጥር ውጪ እንዳይሆን ትፈልጋለች። የምታደርገውን ነገር ሁሉንም ነገር ለሷ ታሳውቃታለች ወይም ትነግራታለች። አሁን ይህን ቤት ደብቃ ስለነበረ ይህን እንኳን ለምን አልነገርሽኝም? እኔ ጎመን እንኳን በገዛ መንገድ ላይ የገዛሁትን እነግርሻለሁ፣ አንቺ ግን በዚህ ደረጃ ደብቅሽኝ እያለች እንግዲህ እሷን እየወቀሰቻት ነበር። ሲቀጥል ምናሴን ጠርታ የዛ ጊዜ ካስታውሳችሁ ከወይዘሮ ሜላት ጋር ስትጣላ ከምናሴ ወሬ ለመውሰድ ምናሴን ጠርታ ችግረኛ እንደሆነች፣ ሀብታም እንዳልሆነች፣ እንዳታስቸግራት ፈልጋ እንደሆነ ምናምን ምናምን ብቻ የሌለ ነው ምናሴን ሞልተው የነበረው። ከዛ ምናሴን መጥቶ እናቱን ወይዘሮ ሜላትን ለምን ተጣላችሁ? ይቅርታ አድርጊላት ምናምን ብሎ እናቱን ወይዘሮ ባዩሽ ጋር ይቅርታ እንድታደርግላት አድርጓል። ስለዚህ አሁን ምናሴ ከወይዘሮ ባዩሽ ጋር ያለው ግንኙነት ትንሽ ጥሩ ስለሆነ ወይዘሮ ባዩሽ አሁን እሱን እንቅ አድርጋ ይዘዋለች፣ እያቀረበች ወሬ የሚነግራትም ወይም ደግሞ አንዳንድ ነገሮችን እንዳቀብላት ፈልጋ፣ ያው ብዙ ነገር ባይናገርም ግን እሱን እያቀረበችው ነው ያለችው። ሰላም ግን ለእያንዳንዷ እንቅስቃሴዋ ስለምታውቅባትና ለእያንዳንዷ የምትናገራት ቃላት ወይም ደግሞ የምታደርገው ነገር ጥሩ እንዳልሆነ ሰላም ጠንቅቃ ስለምታውቅ ከሰላም ጋር በፍጹም ተስማምተው አያውቁም። በንግግር እንኳን ተስማምተው አያውቁም። ሁልጊዜ እንደተጣሉ ነው። አሁን እንግዲህ ያው ሰላም ጠንካራና ጎበዝም ስለሆነች ለእናቷም ስለማትበገር የወይዘሮ ባዩሽን ስራና የእርግብን ስራም ጠንቅቃ ስለምታውቅ እንግዲህ ይህን መድኃኒት ደግሞ ይዛ ይሄው አንቺ ነሽ እዚህ ቦታ ያደረሻት፣ አንቺ ነሽ ይህን ነገር ያደረግሽው፣ ከአንቺ ውጭ ማንም ሊያደርገው አይችልም፣ ስለዚህ እገልሻለሁ፣ በቃ አልምረሽም እያለች እርግብ ላይ እየጮኸችባት ነበር። አቶ መስፍንም እንደነገርኳችሁ ያን ካርቶን ያነሳው እሱ ስለሆነ ወይም ያገኘው እሱ ስለሆነ አሁን የእርግብ መጨረሻ እየደረሰ ይመስለኛል። ማን እንደሚያስጥላትና ወይም ደግሞ ወይዘሮ ባዩሽ እውነትም ተከራክራ ወደ ትክክለኛ ማንነቷ ወይም እስከ ዛሬ ድረስ ወይዘሮ ሜላት እንደምታምናት እምነቷን ትመልስላት ይሆን? እናንተስ ምን ሀሳብ አስተያየት አላችሁ? ወይዘሮ ባዩሽም መሞት የለባ ወይዘሮ አስቴርም መሞት የለባትም። እርግጠኛ ነኝ ይሻላታም ብዬ አስባለሁ። ምክንያቱም ወይዘሮ ሜላት ወይዘሮ አስቴር ከሞተች ድራማው ሁሉ ምስቅልቅሉ ይወጣል። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ተመልካቹ ራሱ ይናደዳል ብዬ አስባለሁ። So ወይዘሮ አስቴር መሞት የለባትም፣ መዳን አለባት። ድና ያሰበችውን እቅዷን ማሳካት አለባት፣ ደራሲው ጎበዝ ከሆነ። ነገር ግን ደራሲው ሰነፍ ሆኖ እንግዲህ ወይም እሱ እንዳሰበው ካደረገው ወይዘሮ አስቴር ከሞተች በጣም ነው የሚደብረው ነው ለመናገር ተመልካቹ ራሱ ይህን ድራማ የሚያየው አይመስለኝም። ስለዚህ ወይዘሮ አስቴር ግዴታ መዳን አለባት፣ መዳን አለባት። ያው ፋርማሲ መድኃኒቱን ስትገዛው አስጠንቅቋታል እርግብን፣ ስኳር በሽታ ያለባቸው በፍጹም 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 ይህን መድኃኒት መውሰድ የለባቸውም እያላት ነበር። ያው እሷ ያቀደችው መግደል እስከሆነ ድረስ እንግዲህ ይሳካላታል አይሳካላትም የሚለውን ያው ወደፊት የምናየው ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦቼ ቻናሌን like፣ share፣ subscribe እያደረጋችሁ ቤተሰብ ሁሉ ይቀላቀሉ። ሀሳብ አስተያየታችሁን አካፍሉኝ። እናም ስለምትከታተሉኝ like፣ share፣ subscribe ስለምታደርጉኝ እውነት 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 እላችኋለሁ ፈጣሪ የልባችሁን ይሙላላችሁ። በያላችሁበት ሰላማችሁን ብዝዝት ትርፍርፍ ያደርገው። ከልብ አመሰግናለሁ። Bye bye።